የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጦርነት ምክንያት ለተፈናቀሉ ወገኖች ከተወሰኑ ባለሀብቶች ያሰባሰበውን ድጋፍ በደሴና በኮምቦልቻ በመገኘት ማድረሱ ይታወቃል። ምክር ቤቱ የመውሊድን በዓል ምክንያት በማድረግም ሰፋ ያለ የድጋፍ መርሃ ግብር እያካሄደ እንደሆነ የምክር ቤቱ አመራሮችና አባላቱ ይናገራሉ።
በጣም መጠነ ሰፊ የሆኑ በከተማችን ላይ ብዙ ስራዎችን ሰርተናል። ለምሳሌ ያክል አምና በአፋር ክልል በተለያዩ ክልሎች ጎርፍ ያጠቃቸውን ወገኖቻችንንም እንደዚሁ ምክር ቤታችን እርዳታ ረድቷል። የረዳው ከራሱ አውጥቶ ሳይሆን ማህበረሰቡን ምዕመናኑን በማሳተፍ ነው እርዳታውን የረዳ ነው። ዘንድሮም በተመሳሳይ እንግዲህ በሀገራችን በተከሰተው ጦርነት ምክንያት ብዙ አባቶች፣ ብዙ ዓሊሞች፣ ዑለማዎች ቦታቸውን ስፍራቸውን ለቀው በስደት ላይ ይገኛሉ፣ በመጠለያ ላይ ይገኛሉ። እና ይሄ ነገር ምን ማድረግ አለብን ብለን ከአዲስ አበባ አስተዳደር ጋር፣ ከአዲስ አበባ ሃይማኖት ተቋማት ጋር፣ ከፌዴራል መጅሊሱ ጋር፣ ከኢትዮጵያ ሃይማኖት ተቋማት ጋር ውይይት አድርገናል። ውይይት አድርገን ገንዘብ እንዲሰባሰብ፣ ማቴሪያል እንዲሰባሰብ፣ ቁሳቁሶች እንዲሰባሰቡ በተሰጠው አቅጣጫ መሰረት ገንዘብ እየሰበሰብን እንገኛለን። አሁን ቁሳቁሶቹንም እንደምታዩት ታውታላችሁ እየሰበሰብን ነው ያለ ነው። ይሄ ራሱን የቻለ ነው። ወደፊት የምናደርገው ትልቁ ተግባራችን ነው። በሰሞኑ በሰሜኑ በደቡብ ወሎ አካባቢ ኮምቦልቻ፣ ደሴ፣ ወርጌሳ እንዲሁም በሌሎች አካባቢዎች ላይ ምክር ቤታችን ተንቀሳቅሶ ነበረ። ስንንቀሳቀስ ከተማችን ውስጥ ካሉ ባለሀብቶች በመነጋገር እነሱም መልካም ፍቃዳቸው ሆኖ ለዛ ለተጎዱት ወገኖች አልባሳት፣ እንደዚሁም ደግሞ ጫማ፣ ምግብ ነክ ዶቄት፣ ፍርኖ ዶቄት፣ መኮሮኒ እነዚህ የመሳሰሉ ነገር ድጋፍ አድርገውልን ሄዳችሁ አይታችሁ በእጃችሁ ስጧልን ብለውን ስለነበረ እሱንም እኛም ያው ግዴታችን አደራ ማድረስ ግዴታ ነውና ከምክር ቤታችን የምክር ቤታችን ስራ አስፈጻሚ የበላይ አመራሮቹ አባቶቹ ሂደው ቦታው ላይ አይተን ያንንም የሚፈለገውን ነገር ለወገኖቻችን ሙስሊም ክርስቲያን ሳንል ጥቁር ቀይ ሳንል ለተጎዱት ወገኖቻችን አድርሰናል።
የወገን ከፍተኛ መጠነ ሰፊ አደጋ ነው የደረሰው። ሰሜን ወገኖቻችን በተለይ ወሎ አካባቢ እስልምና አብዛኛው እስልምና እምነት ተከታዮች ናቸው። የእምነት ምንጭ ነው ያ አካባቢ የእስልምና እምነት ምንጭ ነው። ሲመጣም ደግሞ በዛ መንገድ ነው መጣው ወደ ሀገር። በኋላም እስልምናን የሚያስፋፉ የሚያሰራጩ ዋና ምንጭ ከወሎ ነው። ይሄ ሀገር ነው የተጎዳው። ስለዚህ ወገን ለወገን ነው። እኛም እናስተላልፈው ለአዲስ አበባ ሙስሊም ነዋሪም ይሁን ለሌሎች ክልሎች ነዋሪም ይሁን ይሄ ወገን ከፍተኛ አደጋ ደረሰበት፣ ተፈናቀለ። አሁንም ጊዜያዊ ዕለታዊ ችግር ለመቅረፍም ይሁን ለወደፊት እነሱ መልሶ ለመቋቋምም ይሁን መረባረብ አለበት። ሙስሊሙም ሆነ ሌላም ወገን ናቸውና ሌላም በዚህ ላይ መሳተፍ አለበት። የእነሱ ስሜት በጣም ከፍተኛ ነው። በጣም ተደሰቱ። የሚያለቅስም አለ፣ እኛም እናለቅሳለን፣ እነሱም ያለቅሳሉ። አሁን ስሜታችን ይሄን ነገር ስንናገር normal አይደለንም፣ normal ልንሆን አንችልም። በጣም ተደሰቱ ለደረሰላቸው መጠነኛ እርዳታ። እኛ ከዚህ ሄደን ተንቀሳቅሰን የአዲስ አበባ እስልምና ጉዳዮች ምክር ቤት እነሱን ለማየትና እነሱን ለመርዳት ወገንነት በማሳየት ሄዶ እዛ በአይን ያሉበትን ሁኔታ በማየት በጣም ነው ሞራላቸው ከፍ ያለው። የእምነት መሪዎች አሉ የተፈናቀሉ፣ ዑለማዎች አሉ የተፈናቀሉ። በጣም ተደሰቱ። በጣም ከፍተኛ እንትን ነው የሰማቸው፣ ደስታ ነው የሰማቸው። እስከ ማልቀስ ድረስ ይደርሳል። ሰው ወገን ሲያገኝ ያለቅሳል። በኦሮምኛ አነጋገር Hiyyuun fira argattu bootti፣ የተጎዳ ሰው ወገንን ሲያገኝ ብሶቱን ይገልጻል፣ ያለቅሳል። የሚሆነው የሚያደርገው ነገር ለመግለጽ ያስቸግራል። በጣም ተደስተዋል ነው።
በሀገሪቱ እየታየ ያለው ወቅታዊ ችግርም ከፈጠረው የሰብአዊ ቀውስ በፍጥነት ለመውጣትም በአንድነት መቆምም ይገባል ብለዋል።
ለሞላ ሙስሊሞች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት በዓል እንኳን አደረሳችሁ እንላለን። በዚህ አጋጣሚም ደስታ ብቻ ሳይሆን ይሄ ያለንበት ወቅታዊ ችግር ታሳቢ አድርገን ወገኖቻችን ለመርዳት ተሳትፎ እንዲያደርጉ ሙስሊሞች ይህንን እናስታውሳለን።
የነቢያችንን ዓለይሂ ሰላቱ ወሰላም የአሽረፈል ኸልቅን መውሊድ ስናከብር እስካሁን ስንነጋገረው እንደነበረው የሌላቸውን ወገኖች ዋናው በዓል ማለት መደሰት ማለት ነው። ደስታን የምንገልጸው ግን በመልካም ነገር ነው። ከመልካም ነገሮች አንዱ የሰው ልጅ የሚያስደስተው ስጦታ ነው። ስለዚህ እንደዛ አድርገን ወገኖቻችንን እንርዳቸው የሚል መልእክት ለማስተላለፍ እንወዳለን። መውሊዳችን የነቢያችን ዓለይሂ ሰላቱ ወሰላም ለዓለማት እዝነት ተደርገው የተላኩት ነቢይ መውሊድ የአንድነት፣ የአብሮነት፣ የፍቅር፣ የሰላም እንዲሆንልን እመኛለሁ። በድጋሜ እንኳን ለ1496ኛው የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። በከተማችን ውስጥ ለምትኖሩ፣ ከሀገራችንም ውጭ ለምትኖሩ ለሙስሊም ሙስሊማት ሁሉ እንኳን አደረሳችሁ መልእክታችን እናስተላልፋለን።